ከአዲስ አበባ ከተማ የእድገት ደረጃና ከነዋሪው ማህበረሰብ የአኗኗር ዘዬ መቀየር ጋር ተያይዞ ከመኖሪያ አካባቢዎች ብሎም ከተቋማት ያለአግባቡ የሚወገዱ ተረፈ ምርቶች በከተማዋ ጽዳትና ውበት ላይ የራሱ አሉታዊ ተጽዕኖዎችን እያሳረፈ ይገኛል። ይህን ታሳቢ በማድረግ በከተማዋ ከቅርብ ጊዜያት ወዲህ ከተማዋን አረንጓዴ የማላበስና አካባቢን በዘመቻ የማጽዳት ተግባር እየተካሄደ ነው። የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ከአዲስ አበባ ከተማ ደንብ ማስከበር ባለስልጣን ጋር በመቀናጀት ከቆሻሻ አያያዝና አወጋገድ ጋር ተያይዞ ለሚስተዋሉ ችግሮች እንዲሁም በዘርፉ በወጡ ደንቦችና ሕጎች ተግባራዊነት ዙሪያ በጋራ ለመስራት የሚያስችል የመግባቢያ የስምምነት ሰነድ ተፈራርመዋል። ያለ አግባቡ በሚጣሉ የደረቅ ቆሻሻ አወጋገዶች ላይ በሚስተዋሉ ውስንነቶች ዙሪያም ከባለድርሻ አካላት ጋር መክሯል። የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ዋና ዳይሬክተር ዶክተር እሸቱ ለማ የከተማዋን ጽዳት ከማስጠበቅ አኳያ ማህበረሰቡ አካባቢን የማጽዳት ባህሉን እንዲያጎለብት የሚያስችል የግንዛቤ ማስጨበጫ ተግባራት ሲከናወኑ መቆየታቸውን አውስተው፣ ያለ አግባቡ በሚጣሉ የደረቅ ቆሻሻ አወጋገዶች ላይ በዘርፉ ለሚወጡ ደንቦችና ሕጎች ተግባራዊነት ቅንጅታዊ ተግባሩ ሚናው የጎላ መሆኑን አስረድተዋል።
ጽዳት እንደሚታወቀው የአንድ ተቋም የአንድ አካል ስራ ብቻ አይደለም። መላው የከተማችን ህብረተሰብ የሚሳተፉበት ተግባር፣ እንደዚሁም በከተማችን ውስጥ ይገኙ እያንዳንዱ ተቋም የሚሳተፉበት ስራ ነው። በተለይ ህገወጥ ቆሻሻ መጣልን ከማስወገድ አኳያ የመጀመሪያው ስራ የሚሆነው ግንዛቤ መስጠት ነው።
ከደረቅ ቆሻሻ አሰባሰብና አወጋገድ ጋር የሚስተዋሉ ችግሮች እንዲሁም ቆሻሻ አወጋገድ ስርዓቱን ለማዘመን በሚቻልባቸው ጉዳዮች ላይ በዘርፉ የወጡ ደንቦችና ሕጎች ዙሪያ የሚያተኩር ሰነድ በመድረኩ ቀርቦ ውይይት የተካሄደ ሲሆን፣ በተለይ ሕገወጥ ስራውን ለመከላከል በሚወጡ ደንቦች ላይ የሕግ ማዕቀፍ ሊበጅላቸው እንደሚገባ ተሳታፊዎቹ አንስተዋል።
የሕግ ማዕቀፉ ከተማችን ላይ የትራፊክ ለምሳሌ ያህል መውሰድ እንችላለን። ቀበቶ ሳያደርግ ከሄደ የሚፈራውን ያህል ቆሻሻ እንደ ልቡ በየቦታው ሲጥል የሚፈራበት እሳቤ የሕግ ማዕቀፉ ነው እንዲፈራም እንዲጠነቀቅም የሚያደርገውና ሰው በአግባቡ በሕግ ሊዳኝ ይገባል።
እያንዳንዱ ሰራተኛ ተከልሎ የተሰጠውን አካባቢ ማጽዳቱን፣ መቆጣጠሩን፣ ከህገወጥ ድርጊቶች በአጠቃላይ ህገወጥ እርድም ይሁን ሌሎች የተባሉ ነገሮችን በሙሉ መከላከሉን፣ ያን አካባቢ ኃላፊነት ወስዶ መቆጣጠሩን ማረጋገጥ የሚቻለው እንዴት?
ከተማው ላይ በከፍተኛ ሁኔታ የጽዳት መጓደል ችግር እየደረሱ ያሉት እነዚህ የጎዳና ተዳዳሪዎች፣ የኔ ቢጤዎች አዳራቸው፣ ውሏቸው እዛው የመጸዳዳት በጣም ሰፊ ነው ችግሩ ማለት ነው። ስለዚህ እሱስ ላይ ምንድን ነው ማድረግ ያለብን?
ከሌላ ቦታ አንዱ ላይ አምጥቶ ቆሻሻን ስጥል የሚሞክረውን ኃይል እንዲያቆም፣ እንዲያስወግድ ህብረተሰብ ላይ ጭንቅላቱን መቀየርና ህብረተሰብ ላይ ግንዛቤ ብንፈጥር።
በውይይቱ ተሳታፊዎች በቀረቡ ጥያቄና አስተያየቶች ዙሪያ ከመድረኩ ምላሽና ማብራሪያ ተሰጥቶባቸዋል።
መረር ባለ ሁኔታ በተለይ በቆሻሻ አወጋገድ ወይም ደግሞ እዚህ በየቦታው እየተከመረ በሚታየው ቆሻሻ በሚጥለው ብቻ ሳይሆን ቆሻሻ በሚያነሳውም ላይ እርምጃ እንወስዳለን በተሰጠን ስልጣንና ኃላፊነት። ይህን አድርገን የአዲስ አበባ ከተማን ጽዱ ለማድረግ ከአስተዳደርና ጽዳት ኤጀንሲ ጎን ቆመን እንሰራለን።
በእናንተ ደንብ ላይ በእኛም ላይ የተቀመጠው አንዱ ጉዳይ እስከ 5 ሜትር ራዲየስ ድረስ ጽዱ የማድረግ ግዴታ አለባቸው ተቋማትም ግለሰቦችም። መጣል ብቻ አይደለም፣ ተጥሎ የሚገኙ ቆሻሻዎች አጥራቸው ዳር እስከ 5 ሜትር ራዲየስ የማጽዳት ግዴታ አለባቸው። ይህን ስናደርግ ነው ከተማችን ጽዱ የምትሆነው።
የቅንጅት ስራውን በማስፋት ህገወጥ ተግባሩን በሚፈጽሙ አካላት ላይ የህግ የበላይነትን በማስከበር ያለ አግባብ የሚወገዱ የቆሻሻ ክምችቶችን ለመከላከል ብሎም ከተማዋን እንደ ስሟ ጽዱ ለማድረግ የሁሉም ኃላፊነት ይጠይቃል ያሉት ደግሞ የአዲስ አበባ ከተማ አስተዳደር ምክትል ስራ አስኪያጅ አቶ ታረቀኝ ወርቅነህ ናቸው።
በመቅጣት፣ በማባረር፣ በማሳደድ ብቻ ሳይሆን የህግ የበላይነትን በማስከበር በመጸየፍ ጭምር መቋቋም የምንችላቸው በርካታ ነገሮች አሉ። ስለዚህ እዚህ አካባቢ ላይ ያለንን ነገር በተገቢው ከቅንጅትም አንጻር መፈተሽ ያለብን ይመስለኛል።